ሰላም ጤና ይስጥልን የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎችን ካሁን ጀምሮ ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜናዎች። የሽግግር ፍትህ ማስተግበሪያ ፍኖተ ካርታ ዝግጅት መጠናቀቁን የፍትህ ሚኒስቴር አስታውቋል። የኢትዮጵያ የሕዝብ ቁጥር 130 ሚሊዮን ገደማ መድረሱን የተባበሩት መንግስታት ድርጅት አስታውቋል። ድርጅቱ አማካይ የመኖሪያ ዕድሜ ጣሪያንም በሪፖርቱ አስታውቋል። በዝርዝር እንመለከታቸዋለን። አብራችሁን ቆዩ። የሽግግር ፍትህ ማስተግበሪያ ፍኖተ ካርታ ዝግጅት መጠናቀቁን የፍትህ ሚኒስቴር አስታወቀ። የፍትህ ሚኒስቴር ዛሬ ባወጣው መግለጫ በሀገሪቱ በተለያዩ ጊዜያት የተከሰቱ መጠነ ሰፊ የሰብአዊ መብት ጥሰቶች እና ውስብስብ ችግሮችን በዘላቂነት ለመፍታት በወንጀል ተጠያቂነት፣ እውነትን ማፈላለግ፣ ይፋ ማውጣትና እርቅ ማውረድ፣ በቅድመ ሁኔታ ላይ በተመሰረተ ምህረት፣ በተቋማዊ ማሻሻያ እንዲሁም በማካካሻ ስልቶች ላይ የተዋቀረ የሽግግር ፍትህ ፖሊሲ ተዘጋጅቶ ሚያዝያ 9 ቀን 2016 ዓ.ም በሚኒስትሮች ምክር ቤት መጽደቁ ይታወሳል። በፖሊሲው መሰረት ነፃና ገለልተኛ ተቋማት ተቋቁመው ሁሉንም የሽግግር ፍትህ ፖሊሲ የማስተግበሪያ ስልቶች ስራ ላይ እስኪያውሉ ድረስ የትግበራ ምዕራፉን የመጀመሪያ ዙር ስራ የማስተባበር ሚናውን ለመወጣት የትግበራ ሂደቱን የሚያመላክት ፍኖተ ካርታ ሲያዘጋጅ መቆየቱን ሚኒስቴሩ አስታውቋል። በዚህም መሰረት በፖሊሲው የትግበራ ምዕራፍ የሚከናወኑ ተግባራትን በዝርዝር የያዘ ረቂቅ ፍኖተ ካርታ ተጠናቆ ለውይይት ዝግጁ መሆኑ ይፋ ተደርጓል። በፍኖተ ካርታው የሲቪል ማህበረሰብ ድርጅቶች በአባልነት የሚሳተፉበት ጊዜያዊና ዘላቂ ተቋማዊ የቅንጅት አመራር ስርዓት ስለሚቋቋምበት ሁኔታ፣ ስለ ሽግግር ፍትህ ስልቶች አተገባበር ቅደም ተከተል መካተቱም ተገልጿል። ተመጋጋቢነትና ተደጋጋፊነት ተቋማቱን ለማቋቋምና ከተቋቋሙ በኋላ ስራቸውን ስለሚሰሩበት ሁኔታ የሚደነግጉ የህግ ማዕቀፎች ስለሚዘጋጁበት ሁኔታ እንዲሁም የተቋማቱን አቅም ለመገንባት ስለሚሰሩ ስራዎች የሚያትቱ ዝርዝር ተግባራትም በፖሊሲው ተቀርጸው ተቀምጠዋል ተብሏል። ፍኖተ ካርታው በሽግግር ፍትህ ትግበራ ምዕራፍ ሂደት የክልሎችን የባህላዊ ፍትህ ስርዓቶችን፣ የተጋላጭ የህብረተሰብ ክፍሎችን ሚና፣ ተሳትፎና ኃላፊነት እንዲሁም የጾታዊ ጥቃት ሰለባዎችን በተመለከተ የሚተገበሩ ተጨማሪ እርምጃዎችን በውስጡ እንዲይዝ መደረጉም ተብራርቷል። በሌላ በኩል የሽግግር ፍትህ በሀገር ወይም በመንግስት መሪነትና ህዝባዊ ባለቤትነት መርህ የሚመራ ስርዓት እንደመሆኑ መጠን ፖሊሲውን ህዝባዊ ገጽታ ለማላበስ የፖሊሲውን አስፈላጊነት፣ ይዘት እና የትግበራ ሂደት በተመለከተ ህዝቡ ያለውን እውቀት ለማሳደግ ስለሚሰሩ የግንዛቤ ማስጨበጫ ስራዎች ዝርዝር ተግባራት በፍኖተ ካርታው እንዲካተቱ ተደርጓል። ከትግበራ ምዕራፍ ረቂቅ ፍኖተ ካርታው በተጨማሪ የሽግግር ፍትህ ጊዜያዊ የተቋማት የቅንጅት አመራር ስርዓት ማቋቋሚያ ረቂቅ መመሪያ እንዲሁም የሽግግር ፍትህ ስልቶች አተገባበር ቅደም ተከተል ማብራሪያ ሰነድ መዘጋጀታቸውን የፍትህ ሚኒስቴር አስታውቋል። የአጋር ተቋማት ግንኙነትና ትብብር ማኗል እንዲሁም የሽግግር ፍትህ ኮሚኒኬሽን ስትራቴጂ ሰነዶችም የተዘጋጁ ሲሆን ፖሊሲውን ወደ ተለያዩ አገር በቀል ቋንቋዎች የመተርጎም ስራ መጀመሩም ተጠቁሟል። በዚህም መሰረት የፍኖተ ካርታውን ረቂቅ ሰነድ ጨምሮ በተዘጋጁት የማስተግበሪያ ሰነዶች ላይ የሚደረጉ ውይይቶች ሲጠናቀቁ የፖሊሲው ትግበራ ምዕራፍ ዋና ዋና ተግባራት መከናወን እንደሚጀምሩ ሚኒስቴር መስሪያ ቤቱ አረጋግጧል። በኢትዮጵያ አማካይ የመኖሪያ ዕድሜ ጣሪያ የወንዶች 64 ዓመት የሴቶች ደግሞ 70 ዓመት መሆኑን የተባበሩት መንግስታት ድርጅት ሪፖርት አስታውቋል። ተመድ የኢትዮጵያን የሕዝብ ቁጥርም 130 ሚሊዮን ገደማ እየደረሰ መሆኑን በሪፖርቱ አመላክቷል። ኢትዮጵያ የሚገኘው የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ ድርጅት እንደ አውሮፓውያን አቆጣጠር የ2024 የኢትዮጵያ የስነ ህዝብ ሪፖርትን የመንግስት የስራ ኃላፊዎች፣ የመንግስታቱ ድርጅት የተለያዩ ዓለም አቀፍ ድርጅቶች በተገኙበት ይፋ አድርጓል። በሪፖርቱ እንደተመላከተው የኢትዮጵያ የህዝብ ቁጥር ዘንድሮ 129.7 ሚሊዮን መድረሱና ቁጥሩም በ28 ዓመታት ውስጥ ራሱን እጥፍ እንደሚያደርግ ተገምቷል።
ከአጠቃላይ ሕዝቡ ከ0 እስከ 14 ዕድሜ ያላቸው 39% ድርሻ ያላቸው ሲሆን ዕድሜያቸው ከ10 እስከ 19 ዓመት የሆኑ ደግሞ 23% እንዲሁም ዕድሜያቸው ከ15 እስከ 64 ዓመት የሆኑ ሰዎች 55% ድርሻ የሚይዙ መሆኑን ዓመታዊ ሪፖርቱ አመላክቷል። ከአገሪቱ ሕዝብ 3% 65 እና ከዚያ በላይ ዕድሜ ያላቸው ዜጎች ሲሆኑ የአገሪቱ የውልደት መጠን 3.9% እንዲሁም የመኖሪያ ዕድሜ ጣሪያ በአማካኝ የወንዶች 64 እንዲሁም የሴቶች 70 ዓመት መሆኑ በሪፖርቱ ተገልጿል። የኢትዮጵያ ውስን ሀብት የጤና አገልግሎት ተደራሽነትን እንደገደበው ያመላከተው ሪፖርቱ ተንቀሳቃሽ የጤና ባለሙያዎች 36% የሚሆኑትን ዜጎች ብቻ እንደሚደርሱ ሪፖርቱ አስረድቷል። በተጨማሪም ከከተሞች የራቁ አካባቢዎች የጤና አገልግሎት ለማግኘት እንደሚቸገሩ ተመላክቷል። ሪፖርቱ ይፋ በተደረገበት ወቅት ንግግር ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ ሙና አህመድ እንደ አውሮፓውያን አቆጣጠር የ2024 የስነ ህዝብ ሪፖርት በቀጣይ ለሚከናወኑ ስትራቴጂካዊ እቅዶች መነሻ እንደሚሆንና ሴቶችና ህጻናት ካለባቸው ማህበራዊ ችግሮች እንዲወጡ እንደ መሳሪያ ያገለግላል ብለዋል። ሪፖርቱ አገራዊ ሁኔታውን አመላካች ከመሆኑ ባለፈ የማህበራዊ ፍትህና የሰብአዊ መብቶች መርሆች እንዲጠበቁ መሰረት የሚጣልበት፣ መርሆቹም ችግሮችን ለመፍታት ቁርጠኝነት የሚፈልጉ መሳሪያዎች ናቸው ብለዋል። የህዝብ ቁጥር መጨመር ጋር አብረው የሚመጡና ምላሽ የሚፈልጉ የትምህርት፣ የጤና እንዲሁም የማህበራዊ አገልግሎት ተደራሽነት ተመጣጣኝ ምላሽ እንዲኖራቸው የመንግስትና የግሉ ዘርፍ ትልቅ ሚና ሊጫወቱ እንደሚገባም በመድረኩ አጽንኦት ተሰጥቷል። በኢትዮጵያ እየጨመረ የመጣው የህዝብ ቁጥር ከአጠቃላይ የአገሪቱ የኢኮኖሚ እድገት ጋር እንዴት ይታያል ተብሎ ለቀረበላቸው ጥያቄ ምላሽ የሰጡት የስታቲክስ ባለሙያው ፕሮፌሰር እሸቱ ግሩሙ የህዝብ ብዛት በራሱ ሀብት ነው ተብሎ መወሰድ እንደማይቻል፣ ይልቁንም አንድ ህዝብ ለአንድ አገር ኢኮኖሚ እንደ ሀብት ነው ሊባል የሚቻለው አምራችና ሸማች ከሆነ ነው ይላሉ። ይህም ማለት ጉልበቱንና ገንዘቡን ስራ ላይ የሚያውልና በገንዘቡ ምርትና አገልግሎቶችን የሚያገኝ ከሆነ ኢኮኖሚያዊ ጠቀሜታ እንደሚኖረው፣ ነገር ግን የማምረትም የመሸመት አቅምም ከሌለው ጥገኛና ተቀምጦ ምጽዋት ጠባቂ ከሆነ ኢኮኖሚያዊ ጠቀሜታ የለውም ብለዋል። ስለዚህ አንድ ህዝብ ራሱን የማይችልና በልቶ የማያድር ከሆነ ሀብት ነው ብሎ ለመውሰድ እንደሚቸግር ገልጸው ቁጥሩ ብቻውን ኢኮኖሚውን ሊደግፍ አይችልም ሲሉም ባለሙያው አስረድተዋል። በኢትዮጵያ ዓመታዊ የውልደት እድገት 2.3% መድረሱን የሚናገሩት ፕሮፌሰር እሸቱ በየዓመቱ በዚህን ያህል መጠን ለሚያድግ ህዝብ የሚቀርበው ማህበራዊ አገልግሎት ግን ተመጣጣኝ አለመሆኑን አስረድተዋል። ለአብነት እንኳን በየከተሞች ያለው የትራንስፖርት ችግር፣ በጤና ተቋማት የሚታየው የታካሚዎች ቁጥር መብዛት፣ የተረጂዎች ቁጥር መጨመር፣ የመኖሪያ ቤት ግንባታ እያደገ በዚያው ልክ የቤት ፈላጊው መብዛት፣ የቤት ኪራይና ሽያጭ መወደድ የህዝቡን እድገት በሚመጥን ደረጃ አቅርቦት እየጨመረ አለመሆኑን ማሳያ ናቸው ብለዋል። በኢትዮጵያ የቤት ግንባታ፣ የስራ ዕድል መፈጠር፣ የኤሌክትሪክና የውሃ አቅርቦት ከህዝቡ ፍላጎት ጋር ሊመጣጠን አለመቻሉን የጠቀሱት ባለሙያው ይህም በአገሪቱ እየጨመረ ያለው የህዝብ ቁጥር ከሀገራዊ ጠቅላላ ምርት ጋር ተመጣጣኝ አለመሆኑን ማሳያ ነው ይላሉ። ሁለቱ ተመጣጥነው መሄድ ካልቻሉ የህዝብ ቁጥር እድገት ሀብት መሆኑ ቀርቶ ዕዳ ይሆናል ሲሉም አሳስበዋል። ውድ አዲስ ማለዳ ቤተሰቦች ዕለታዊ ዜናዎቻችን እስካሁን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ ተመኘን።